ሻሎም ሻሎም ሻሎም፣ ሰላም ለእናንተ ይሁን። አገር ውስጥና አገር ውጭ ያላችሁ ቅዱሳን የክርስቶስ ሰላም ለእናንተ ይሁን። እኔ ወንድማችሁ ነቢይ ይስሐቅ ይፍሩ ይባላለሁ። ወደ ውስጥ የመጣልኝ የእግዚአብሔርን ቃል ከአንድ ክፍል አነብላችኋለሁ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደሱ ይወጡ ነበረ። ወደ መቅደሱ ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክሞ መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደሱ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ያለኝን ይህን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። በቀኝ እጁ ይዘውም አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስ ጀመረ። እየተመላለሰ እየዘለለም እግዚአብሔርም እያመሰገነ ከእነርሱ ጋር ወደ መቅደሱ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱ ከሆነው የተነሳ መደነቅና መገረም ሞላባቸው። የእግዚአብሔር ቃል ይላል። በአጭር ደቂቃ ውስጥ የማካፍላችሁ ርዕስ የእግዚአብሔር ታምር ብዬ ነው የሚጀምረው። እግዚአብሔር ታምራት ማድረግ ይችላል። የሚሳነው ነገር የለም፣ የሚያቅተው ነገር የለም። ሁሉ ቻይ አምላክ ነው። እግዚአብሔር ሁን ሲል ሰማይና ምድር ሆነ። በዚህም እኔ ደግሞ የማካፍላችሁ ታምራቱ የሰው ሳይሆን የነቢያትም ሳይሆን የእግዚአብሔር ነው ብዬ ነው የማካፍላችሁ። በዚህ ክፍል ጴጥሮስና ዮሐንስን ከእናቱ ማኅፀን ሲወለድ እግር ያጣ አንድ ሽባ ሰው እንመለከታለን። ሰውየው መልካም ተብላ በምትጠራበት መቅደስ ደጃፍ ላይ ሆኖ ምጽዋትን ይለምናል። ጴጥሮስና ዮሐንስ ጊዜ በመጠበቅ ሰዓትን በመጠበቅ መጥቶ መልካም ተብላ በምትጠራበት አዳራሽ ላይ እግዚአብሔርን ይለምናሉ። ልዩነት እዩ። ይሄ ሰውዬው የሚሰጠውና የማይሰጠውን ሰው ነው የሚጠይቀው። ጴጥሮስና ዮሐንስ ግን የሰማይ አምላክ እግዚአብሔር ነው የሚለምኑት። ሁሌ ሁሌ ሰዓት በመስጠት ጊዜ ሰዓት ጊዜ በመጠበቅ መጥቶ 9 ሰዓት sharp ሲባል መጥቶ መልካም ተብሎ የምትጠራበት አዳራሽ ላይ መቅደስ ላይ እግዚአብሔርን ይጸልያሉ። ሁሌ ሲመላለሱ ከዕለታት አንድ ቀን አንድ ነገር ነው የተከሰተው። እንደተለማመደው ጴጥሮስ ወደ አዳራሹ ከዮሐንስ ጋር ሲመጣ እንደዚህ ሆነ። በመንፈሳዊ ዓለም ገብቶ ሰውየው ሲመለከት 40 ዓመት የሌለው እግር ለሰውየው አለ። አየና እንደዚህ አለ፣ ወደ እኛ ትኩር ብለህ እይ አለው። ወደ እኛ ትኩር ብለህ እይ ከማለቱ በፊት ጴጥሮስ አንድ ነገር አይቷል። በመንፈሳዊ ዓለም ገብቶ እናንተ ሰዎች በስጋ አይን ነገራችሁን አትመለከቱ፣ በመንፈሳዊ ዓለም ውስጥ ገብታችሁ ተመለከቱ። በስጋ ሽባ የሚመስል ነገር፣ በስጋ የተዘጋባችሁ በር፣ በስጋ የተበላሸበት ነገር ከዚህ በኋላ ይህ ነገር አከተምኩት የለም የምትሉት ነገር በመንፈሳዊ ዓለም ገብታችሁ በእግዚአብሔር ኃይል ተሞልታችሁ እዩ። የሰራዊት ጌታ እግዚአብሔር ከኔ ጋር መኖሩን ታያላችሁ። ከዚህ በኋላ የተበላሸው ነገር ይስተካከላል። ራሲ የተውከው ራስሽ የተውሽው ነገር በእግዚአብሔር ስትታመኝ፣ በእግዚአብሔር ኃይል ስትታመኝ፣ በኃይሉ ስትታመኝ ተበላሽቶብኛል የምትዩ ነገር ውበት ያገኛል። ራባሼቤ ብራካባጃያ አሎ ኬቤደበጄ ነው። ይችላል። እግዚአብሔር ሊያነሳሽ ይችላል። ከወደቅሽበት ስፍራ ሊያነሳሽ ይችላል። ሰውየውን እንደዚህ አለ፣ ከእናቱ ማኅፀን ሲወለድ እግር የሌለው 5 ዓመትና 4 ዓመት የቆየው አይደለም፣ 40 ዓመት ሙሉ የቆየው እግር እንደዚህ አለው። ሽባ ሆኖ ለነበረው ሰውየው ትኩር ብለህ ተመልከት አለው። ሰውየው ከጴጥሮስ ብር ይቀበላለሁ ብሎ ነው የተመለከተው። ጴጥሮስ ግን እንደዚህ አለ፣ ወዳጄ ብር የለም አለ ብር የለም አለ። ብር ከሌለ ትኩር ብለህ ለምን ተመልከት ብለኸኛል አለው። ብር የለኝም፣ ነገር ግን ከብር የሚበልጥ ነገር አለ። ያ ማን ነው ከተባላችሁ የእግዚአብሔር ኃይል ነው። ማን ነው ከተባላችሁ የናዝሬቱ ኢየሱስ ነው። ወገኖች ስሙኝ፣ ከብር የሚበልጥ፣ ከወርቅ የሚበልጥ፣ ከስልጣን የሚበልጥ፣ ከመኪና የሚበልጥ፣ ከብልጽግና የሚበልጥ የእግዚአብሔር ኃይል አላችሁ።
ተራ ሰው አይደላችሁ። ከዚህ በኋላ ያንተን መጽናናት ያንቺን መጽናናት ታይ። በእናንተ ምክንያት የሚጽናኑ ሰዎች አሉ። አንተ ተራ ሰው አይደለህም። የእግዚአብሔር ጉልበት አለብሽ። የእግዚአብሔር ኃይል አለብሽ። የእግዚአብሔር ጸጋ አለብሽ። ስለዚህ ከዚህ በኋላ በአንቺ እጅ ሽባው ይተረተራል። በአንተ እጅ ሙታንን ይነሳል። በአንተ እጅ ዕውራን ይበራል። በአንተ እጅ ሙታን ያነሳል። እግዚአብሔር ይችላል። Praise God. ሃዶ ካባዳባያ ቭሬደ ሸካታራዳጃ ነው። ይችላል የናዝሬቱ ኢየሱስ። ምን አለ ጴጥሮስ እያለው ሰውየው ተመለከተ። እንደዚህ አለ፣ ብር የለኝም አለ፣ ወርቅ የለኝም አለ። ነገር ግን አለ እኔ ብር ነበረኝ፣ አሳ አጥማጅ ነበርኩ፣ ሀብታም ነበርኩ፣ አስጥሎ ነው የቀባኝ አለ። ነገር ግን ከብር የሚበልጥ ነገር አለ። ምንድን ነው ካላችሁ የእግዚአብሔር ኃይል ነው አለ። ክብር ለኢየሱስ ይሁን። ይህ ሰውየው ተመለከተ፣ እንደዚህ አለው ጴጥሮስ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለ። በስሙ ውስጥ ያለው ጉልበት የሌለው እግር አመጣ። 40 ዓመት ያልነበረው እግር አመጣ። እንደዚህ ነው እኔ የምናገረው። በእግዚአብሔር ድምፅ፣ ከእግዚአብሔር ድምፅ ሰምቻለሁ። እግዚአብሔር አምላክ 10 ዓመት ጠፍቶብኛል፣ 20 ዓመት ጠፍቶብኛል፣ 30 ዓመት ቆጥሮብኛል፣ ነገሬ ተበላሽቷል፣ በ4 ዓመት በአራት ነጥብ ዘግቻለሁ የምትለው ነገር የኔ ጌታ ከዚህ በኋላ ያነሳል። የናዝሬቱ ኢየሱስ ከዚህ በኋላ ያነሳል። እኔ አምናለሁ የምትሉ ሰዎች፣ ይህን ድምፅ በዓለም ላይ ያላችሁ የምትሰሙ ሰዎች፣ ከእግዚአብሔር የሰማው ድምፅ ነው የማስተላልፈው። 40 ዓመት ሊቆጥርብሽ ይችላል። 40 ዓመት ሊቆጥርብሽ ይችላል። የሰራዊት ጌታ እግዚአብሔር ከዚህ ቀን ጀምሮ ዳግም ያነሳል። ይችላል። የኔ ጌታ የሚሳነው የሌለ፣ የሚያቅተው የሌለ፣ ሁሉን ቻይ የሆነው ጌታ አለልሽ። ማንም ላይኖርሽ ይችላል። ማንም ላይኖር ይችላል። የሚረዳ ሰው፣ የታመንከው ሰው ጥሎ ሊሆን ይችላል። ይረዳኛል፣ ይደገፋለሁ ያልከው ሰው ትቶ ሊሸሽ ይችላል። የሰራዊት ጌታ እግዚአብሔር በጭንቅ ጊዜ የሚደርስ፣ በለቅሶ ጊዜ በፈጥኖ የሚደርስ፣ አለሁልሽ የሚል ጌታ አለልህ። ራቻ ካባ ሴካራዳጃና ቬል አሎ ሴካባ ያሴና ፍሬስካዳጆኖ ሴካባባና ዴሊ ዳኪያቦሴ ፕራታኔው። በዚህ ጌታ ታመኝ፣ በዚህ ጌታ ታመን ወንድሜ። በእግዚአብሔር የታመነ የወደቀ ማንም የለም፣ የከሰረ ማንም የለም፣ የቆዘመ ማንም የለም፣ ያለቀሰ ማንም የለም፣ ተራ የሆነ ማንም የለም። በእግዚአብሔር መደገፍ አለባችሁ። ሰውዬው እግር አገኘ። እግዚአብሔር ያሳያችሁ። 40 ዓመት የጠፋ እግር በቅጽበት መጣ። 20 ዓመት፣ 10 ዓመት ጠፋብኝ የምትለው ነገር በቅጽበት ይመጣል። በዚህ ወር ነው የሚመጣልሽ፣ በዚህ ዓመት ነው የሚመጣልሽ፣ በዚህ ዓመት ነው የሚመጣልሽ። አትፍራ ወንድሜ፣ የሰራዊት ጌታ እግዚአብሔር ነው የሚሰጥህ። በራሴ እውቀት አይደለም፣ በራሴ ፍልስፍና አይደለም፣ በራሴ ጥበብ አይደለም። ከዚህ በኋላ የናዝሬቱ ኢየሱስ ይሰጣል። ይችላል፣ ሁሉን ይችላል። 40 ዓመት የጠፋው ነገር አንድ ቀን፣ ከዕለታት አንድ ቀን በእጅሽ ሲገባ ነው የሚታየው፣ በእጅሽ ሲገባ ነው የሚታየው። አትፍራ። ስለዚህ ተነሳ አለ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲባል እግሩ መጣ፣ ቁርጭምጭምቱ ጸና። ሰውየው ይሄ እግር normal ነው ወይ artificial ነው በማለት ነው። ሰውየው እግሩ ሲያየው እግር መጣ። በቅጽበት 40 ዓመት የጠፋ እግር ሲመጣ ሰውየው artificial ከሆነ ድብን ይበል ብሎ ዘሎ ቆመ። ዘሎ ሲቆም እግሩ ጸና፣ አልተሰበረም። ወዳጄ ትሰማለህ? ዘለህ የምትቆምበት ዘመን መጥቶልሃል። አጆናስ ቶኬናስ ማይ ብሬስ ካባጃያ አሎ ኬቤደበጀኖ ሰካባባና። ዘለሽ ነው የምትቆሚው በጠላቶችሽ ፊት፣ በጠላቶች ፊት ዘለህ ትቆማለህ። ዘለሽ ነው የምትቆሚው። ዘለን የምንቆምበት ዘመን መጥቶልናል። ከእግዚአብሔር ጋር ኑሩ። ህብረት ከእግዚአብሔር ጋር አድርጉ። ዓለምን አትውደዱ፣ ክርስቶስን ውደዱ። ዓለምን መውደድ ከንቱ ነው። ዓለምን አትርፈህ ነፍስን ብታጎድል ምን ይጠቅማል? ብር ኖሮ ሰላም ከሌለ፣ ሀብት ኖሮ ሰላም ከሌለ፣ እውቀት ኖሮ ሰላም ከሌለ፣ ስልጣን ኖሮ ሰላም ከሌለ ምን ዋጋ አለ? ምንም እንኳን ባይኖረንም ለእኛ የናዝሬቱ ኢየሱስ አለ። በሱ ተደግፈን ነው የምናድረው። በሱ ተደግፈን ነው የምንኖረው። መመኪያችን ክርስቶስ ነው። በጠላቶቻችን ፊት አዘልሎ የሚያኖረን ጌታ በዙፋኑ ላይ አለ። ራባ ሸፓራ። የሚገርም ነገር ልንገራችሁ። ሰውየው እግር ከወሰደ በኋላ ዮሐንስና ጴጥሮስን ትቶ ነው ወደ መቅደሱ ሮጦ የገባ።
ከዚህ በኋላ የረዳውን ሁሉ ጥለህ ትሄዳለህ። የሰራዊት ጌታ እግዚአብሔር የቀደሙትን ያስቀድማል። Church ገባ፣ መዝለል ጀመረ። ሰው ሌላ ሰው ተንበርክኮ ሲጸልይ የተደረገለት ብዙ ስለሆነ ሰው እጅ አንስቶ ሃሌሉያ ሲባል ይሄ እግር የሌለው ሰውየው እግር አንስቶ ነው ሃሌሉያ የሚለው። ከዚህ በኋላ በጠላት ግንባር ላይ እግር የሚታነሳበት ዘመን መጥቷል። ሰው ምንም ሊል ይችላል። የተደረገለት ሰው ያውቃል። ኢሴል ፕራባቼ አዮ ካባሴና የተደረገለት ሰው ነው የሚያውቀው። የተደረገለት ሰው አይቀመጥም፣ እምባም አይችልም። ለእግዚአብሔር ደግሞ ዝም ማለት አይችልም፣ ውስጡ አይችልም። ምክንያቱም የተደረገለት ነገር ብዙ ነው። ከእኔ ጋር የተደረገላችሁ ሰዎች ካላችሁ አምልኩ፣ ጸልዩ፣ ህብረት ከእግዚአብሔር ጋር አድርጉ። ውጊያ ሊኖርብሽ ይችላል። የሰራዊት ጌታ እግዚአብሔር ከውጊያው በላይ ነው። ሰውየውን ማለዳ አምጥቶ አዳራሹ ላይ ፊት ለፊት ምንድነው መልካም ተብላ የምትጠራበት አዳራሽ ፊት ለፊት ላይ የሚያስቀምጡ ሰዎች አሉ። ለምኖ ይውላል። ሲመሽ መጥቶ ተሸክሞ የሚወስዱ ሰዎች አሉ። እነሱ ተሸክመን እንወስዳለን ብሎ ሲመጡ ሰውየው የለም፣ ሄዷል። በሰው ዘንድ የሚታወቅ አድራሻ እሷ ከዚህ ሀገር አትወጣም፣ ከዚህ አትለወጥም። ተወልዳ ያው ናት። እሷን በዘመኔ ሁሉ አውቃታለሁ። የትም አልሄደችም፣ የትም አልሄደም። ቢቀየርም ምን ዋጋ አላት? ምን ተስፋ አላት? የተባላችሁ ሰዎች የሰራዊት ጌታ እግዚአብሔር ምስክር ነው። ከዚህ በኋላ ታሪካችሁ ይቀየራል። ጁባ አላ ሴባዳና አሁን ሊጸልይላችሁ የሰራዊት ጌታ እግዚአብሔር 40 ዓመት የሌለው እግር ለሰውየው ከሰጠ ለአንቺ የለኝም የምትዩ ነገር የማይሰጥበት ምክንያት አይኖርም። እግር የሚመስል 40 ዓመት የጠፋው እግር ከሰጠ ያንቺ ነገር እንዴት አይሰጥም? በናዝሬቱ በኢየሱስ ክርስቶስም አሁን ጸልያለሁ። ኑሯቸውን ሽባ ያደረገ፣ እውቀታቸውን ትምህርታቸውን ሽባ ያደረገ፣ ትዳራቸውን ሽባ ያደረገ፣ አስተሳሰባቸውን ሽባ ያደረገ፣ ቤተሰቦቻቸውን ሽባ ያደረገ፣ የዘር መንዘራቸው እርግማኔ በጌታ በኢየሱስም የሟርት መንፈስ፣ የአስማት መንፈስ፣ መጽሐፍ ገላጭ፣ ጨሌ ቆጣሪ፣ ቦሪቻ መንፈስ በናዝሬቱ በኢየሱስ ክርስቶስም መትቻለሁ። የተመታ ይሁን። አሁን በናዝሬቱ በኢየሱስ ክርስቶስም ይህ ሽባነት መንፈስ ተርትር ያለው ይተርተር። በጌታ በኢየሱስም እርግማኔ ይሰበር። በሽታ ሁሉ ይቅለጥ። ሰበርኩት። በዚህ ሰዓት በዓለም ሆኖ ይህንን ሚዲያ ለሚመለከቱት ለሁሉ ጸልያለሁ። ታሞ በበሽታ ላይ ለነበሩት፣ መራመድ ያልቻሉት፣ መናገር ያልቻሉት፣ መብላት ያልቻሉት እንዲበሉ ዘንድ አዛለሁ በናዝሬቱ በኢየሱስ ክርስቶስም። ከዚህ ደቂቃ ጀምሮ ከመኝታ መነሳት ይሁንላቸው። በጌታ በኢየሱስ ክርስቶስም መመላለስ ይሁንላቸው። ሰውየው ተመላለሰ መጽሐፍ ቅዱስ ይላል። በናዝሬቱ በኢየሱስ ክርስቶስም ተኝታችሁ የነበራችሁ መራመድ ያልቻላችሁ አሁን መራመድ ይሆንላችኋል። አሁን መንቀሳቀስ ይሆንላችኋል። አሁን መውረስ ይሆንላችኋል። አሁን መሄድ ይሆንላችኋል። አሁን መፈወስ ይሆንላችኋል። ፕራሼላ ሂድ በጌታ በኢየሱስም አንተ የአጋንንት ስራ በኢየሱስ ክርስቶስም አዛለሁ። ልቀቅ፣ ይህን ልቀቅ፣ በጌታ በኢየሱስም ልቀቅ፣ ልቀቅ፣ ጤንነቷን ልቀቅ፣ መንገዷን ልቀቅ፣ በረከቷን ልቀቅ፣ ትዳሯን ልቀቅ። አዛለሁ። የማዝዝ በኢየሱስ ክርስቶስም ነው። ስሙ ከስሞች ሁሉ በላይ ነው። ስሙ የጸና ግንብ ነው። ስሙ እንደሚፈስ ዘይት ነው። በዚህ ስም በማመን እጸልያለሁ። ስሙ ሙታንን ያንቀሳቅሳል። ስሙ አጋንንቶችን ይመታል። በዚህ ስም በማመን እጸልያለሁ። አንተ በሽታ ልቀቃት፣ ልቀቃት በኢየሱስ ስም። ጤኗን ልቀቅ፣ ማህፀኗን ልቀቅ፣ አይኗን ልቀቅ፣ አንደበቷን ልቀቅ፣ ጆሮዋን ልቀቅ በጌታ በኢየሱስም። ሁለመናዋን ተቆጣጥሬያለሁ የምትል ሁለመናዋን ልቀቅ በጌታ በኢየሱስም ልቀቅ፣ በናዝሬቱ በኢየሱስ ክርስቶስም ልቀቅ፣ በጌታ በኢየሱስም ልቀቅ። የወንድመን በረከት ልቀቅ፣ የወንድመን መንገድ ልቀቅ፣ የወንድመን ሰላም ልቀቅ፣ የወንድመን ጤና ልቀቅ። የማዝዝ በኢየሱስ ክርስቶስም በናዝሬቱ በኢየሱስ ክርስቶስ ስም ነው። አሁን ነፃ መውጣት ሆኖላችኋል። አሁን መፈወስ ሆኖልሻል። አሁን ነፃ ወጥታችኋል። የናዝሬቱ ኢየሱስ ነፃ አውጥቷችኋል። ፕራሼል አሎ ኬቤዴ ዜታካራዳጃኖ ሊለሴን አሎ ኬበባያ የእግዚአብሔር ኃይል አልፎባችኋል። ነፃ ወጥታችኋል። ነፃ ወጥታችኋል። ብዙዎች ነፃ ወጥታችኋል። አምናለሁ፣ በክርስቶስ አምናለሁ። አሁን መፈወስ ሆኖልሻል። አሁን መፈወስ ሆኖልሃል። የተዘጋብህ በር ተከፍቶልሃል። የጨለመብህ ነገር ሁሉ በርቶሃል። እግዚአብሔር አምላክ ይጎበኝሻል። እግዚአብሔር አምላክ ይጎበኛሃል። የእግዚአብሔር ታምራት ታያላችሁ። ከቅርብ ጊዜ በኋላ ሕያው ጌታ ምስክሬ ነው። በእጃችሁ ሊገባ ያለው ሁሉ ይገባል። መውረስ ያልቻላችሁት ነገር ትወርሳላችሁ። መራመድ ያልቻላችሁ ሰዎች ትራመዳላችሁ። ምግብ መብላት ያልቻላችሁ ሁሉ ምግብ ትበላላችሁ። ይህንን የናዝሬቱ ኢየሱስ አድርጎልሻል፣ አድርጎልሃል። እወዳችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እኔ ወንድማችሁ ነቢይ ይስሐቅ ይፍሩ ነኝ። ሰላም ለእናንተ ይሁን። የማይወሰድ በረከት በእጃችሁ መዳፍ ላይ ይሁን። ከዚህ ቀን ጀምሮ ያላሰባችሁት በረከት ያገኛችሁ። በመንፈሳዊና በምድራዊ ተባረኩ። እግዚአብሔር አምላክ ይባርካችሁ። ተባረኩ። መልካም ውሎ ይሁንላችሁ።